Let's go.
ተሳፋሪ መንገደኛ ልቤም ሳያገኝ
ከኔ የተሻለ ሰው ይገባሻል አላለም? እሱን ሳላቀርቼ መሰለህ ልደበርብህ ብዬ እንጂ።
ከኔ የተሻለ ሰው ይገባሻል እንዲህ ሲል ጥሩ ሰው አይመስልም? ይሄን ካወቅ ታዲያ ካንተ የተሻለውን አስተዋውቀኸኝ አትሄድም ነበር?
እሱንም ማወቅ ነበረ፣ የተሻለው እስኪመጣ አጣብቀኝ ብዬ እንጂ።
You are too available። ድሮም እንደማመጥነኝ አውቃለሁ።
አስመሳይ።
You are too available ቦዘኔ ነው አይደለም እንደማትመጥነኝ አውቃለሁ።
እና እንዳልኩሽ ነው። በቃ ምንም አዲስ ነገር የለም። ሌላ ወይ
ሰማኝ ደግሞ ቤቴ ደግሞ ከአንተ ጋር ሆና ነው እግሯ የተሰበረው አሉ።
ያው ታዲያ ምን ችግር አለው? አጋጣሚ አግኝቻት እኮ ነው። ምን ችግር አለው እንዴ?
እኔም ዝም ብዬ ሳስብ cheat የምታደርግብኝ።
እኔ አንቺ ላይ cheat አደርጋለሁ?
አዎ።
ኧረ እኔ ፍቅር
ቤትህን እንደውም መጎብኘት እፈልጋለሁ። ቤትህን መበርበር እፈልጋለሁ።
አስጎበኝሻለሁ። ምን ችግር አለው? እንደውም መኝታ ቤቴ እኮ አንድ ሴት የምትባል እኮ ገብታ አታውቅም። የኔ መኝታ ቤት።
የምር?
የምር።
እና አሪፍ ነው።
አዎ።
ሻወር ቤትስ ግን?
ቤት ይዛ አይደል እንዴ እግሯ የተሰበረው? እ?
ከባድ ነው ጉዳዩ፣ ጉድ ጉድ ጉዳዩ።
እሺ፣ ማነሽ?
እንዴ ዜማ።
እሺ ዜማ፣ ሴት ልጅ አርግዛ ብታገባ normal ነው?
አይደለም እንዴ? በስመ አብ ወወልድ ወመንፈስ ቅዱስ።
አይደለም? ቁም ነገር። ወይኔ ተበላው። እሺ thank you በቃ።
እኔ አንቺ ላይ እንዴት ነው cheat የማደርገው ስታስቢው? አንቺ ላይ እንዴት ነው cheat የማደርገው?
ቆይ እኔም cheat አደርግብህ አይደል እንዴ?
እኔም cheat አደርግብሃለሁ? ኧረ ዘጠነኛው ሺኛ እሺ፣ ምንድን ነው የምትይው?
በቃ አምናለሁ።
አምናለሁ። እኔ ራሱ የሌለ ነው ማምንሽ፣ የሌለ ነው ማምንሽ።
እንዴ እኔ በጣም ነው ማምንህ።
ምንድን ነው? በጣም ነው ማምንሽ፣ በጣም ነው ማምንሽ፣ በጣም ነው ማምንሽ እያልኩሽ አይደል?
አምናለሁ በቃ አልኩህ አንዴ።
እንዴ አንቺ ምንድን ነው ጸብ ነው እንዴ የምትፈልጊው? ጸብ ነው እንዴ የምትፈልጊው? ጸብ ነው እንዴ የምትፈልጊው?
ኧረ ይዋምድ እንዴ አረ
ወይ ኧረ ተው።
ኧረ በሽታው ያልተናገረ መድኃኒት አይገኝለትም።
Brother ንገረና።
ተገረዝኩ።
ከዚች ላይ ቀነሱብህ።
ገባ ጥሎሽ ከሌለህ እንደ ጎመጀ ትቀራታለህ። አዘለልኩት አዘለልኩት ዛሬ ነገ እያስባልኩት።
ወግ ወጉንማ ይዘሽልኛል፣ ወግ ወጉንማ ይዘሽልኛል። እንደው ሰውየው ተገኝቶ ጥሎሽንም ቢሆን አንቺ ጥለሽለት በወሰደሽ። እኔ እሱን ነው የምመኝልሽ የኔ ልጅ፣ በወሰደሽ እንደው።
መጀመሪያ ማስታወቂያ ስንት እንደተከፈለኝ ታውቃለህ?
እሺ።
ደሞዝ፣ የመጀመሪያ ደሞዝ ማለት ነው።
የመጀመሪያ 600 ብር ነበረ።
600 ብር?
አዎ። ከዛስ ደግሞ ከዛ TIN number የለሽም ተብዬ ተቆርጦ 480 ብር ደረሰኝ ማለት ነው።
ብዙ ጊዜ famous መሆን፣ ታዋቂ መሆን ከስኬትና ስኬታማና ደስተኛ ከመሆን ጋር ነው ሰው የሚያገናኘው። በቃ ታዋቂ ከሆንሽ ስኬታማና ደስተኛ ነሽ 100%። ለብዙ ሰው እንደዛ ነው የሚታየው። ብዙ ሰው እንደዛ ነው የሚያስብ። Actress መሆን እፈልጋለሁ፣ እንዳንቺ መሆን እፈልጋለሁ፣ ምንድነው ማድረግ ያለብኝ ምናምን ብሎ ብዙ ሰው ይጠይቃል። እና ለምንድን ነው እኔ መሆን የምትፈልጊው? ለምንድን ነው ታዋቂ መሆን የምትፈልጊው? Like ታዋቂ መሆን ነው የምትፈልጊው ወይስ የምር ስራውን ነው የምትፈልጊው? ማለት እኔ አሁን ስመጣ like famous አሁን ለጓደኞቼና ለቤተሰቦቼ famous አይደለም፣ ሰላም ነኝ፣ እኔ ነኝ። በዛ ውስጥ ከሆነ ደስታሽን ለማግኘት የምትሞክሪ መቼም አታገኘው።
አንተ ምን እየሆንክ ነው? ምንድን ነው እንደዚህ የሚያስገለፍጥህ?
አይ ምንም።
ንገረኝ እንጂ ልጄ።
ፍቅር ይዞኝ ነው።
ኧረ
አዎ የሆነ በቃ አላውቅም።
እንዴት እንዴት እያደረገህ ነው?
ስነሳ እሷን ነው የማስበው፣ ስተኛ የሆነ ውስጤ ድብልቅልቅ ያለ ስሜት ነው የሚሰማውና እንጃ በጣም ደስተኛ ሆኜ ነው።
ውይ የኔ ልጅ፣ እስቲ ና ና፣ እስቲ ለማንኛውም ና ልጄ። ምን ይለፋድዳል? ቀሪላ ባሪያ ማፍቀር አይሰለችህም እንዴ?
ከአንቺም ብሶ ደግሞ ስልክ አታነሺም። ስሚ እሺ፣ አላወቅሽኝም። እሺ፣ ወንድነት ማለት እኮ ማለት ነው ስላላወቅሽ ነው እንጂ ጀግንነት ነው። እሺ፣ አንቺ እዚህ ጋር ቆሜ በሩ ልትዘጊው አላወቅሽኝም እኔ ማን እንደሆንኩኝ።
ቺቼን አቺ አቺ
አለቀ። እንዴት ነበር? አለቀ። ነገርኳት፣ ነገርኳት፣ ነገርኳት። ጀግና እኮራብሃለሁ። ታውቃለህ አይደል? ምንድነው ግን ድምፅ ሰምቼ ነበር። የሆነ ጮች ጮች፣ ኧረ ጎበዝ፣ ጀግና፣ አንበሳ፣
በጣም በጣም።
24 ሰዓት ውስጥ ይቅርታ ማትጠይቁ ከሆነ ይህንን ቪዲዮ ወደ ህግ እንወስደዋለን።
ሐዋሳ ውስጥ አፈና አለ።
አፈና።
ትታፈናለህ።
ባሽ ማለት ነው። በቃ ከገባ አትወጣም።
ሐዋሳ እንዳትሄድ።
እኔ ሐዋሳ ሲባል እንደሆነ በመልክዓ ምድሯ የምታምር
እኔም እንደዛ ነው።
ምናልባት ህይወት ነው። በብዙ አጋጣሚ ወደ ሐዋሳ ከተማ ልትመጡ ትችላላችሁ። ነገር ግን አሁን እየሰራችሁ ያላችሁት ቪዲዮ የሐዋሳን ከተማ የማይወክል ነው። ለቲክቶክ like እና viral ብላችሁ የአንድን ከተማ ስም ማጠልሸት ከህግ አንጻርም ወንጀል ነው።
ሲጀመር ሐዋሳ የቱሪስት መስህብ ናት፣ ይታወቃል። ውቢቱ ሀገራችን እንወዳታለን። ግን አንተ የሐዋሳ ልጅ ነህ ነው ወይስ ዝም ብለህ ባሉባልታ በሰሚ ሰሚ ነው ይሄን ቪዲዮ የሰራው? ሲቀድም ቢያንስ ከ2 ዓመት በፊት ምናምን ነገር ሌላ ቦታ ሄደህ ከመጣክ እውነቱን ልንገርህ፣ ሐዋሳ በጣም አሁን ዘግናኝ ሁኔታ ላይ ነው ያለው። ዘግናኝ ሁኔታ ላይ ማለት ነው። ሲጀመር የሐዋሳ ልጅ አትመስለኝም አንተ። ሲቀጥል እንደዚህ አይነት ቪዲዮ ከመስራት በፊት ደግሞ በመታፈን ተዘርፎ ቤት የሸፈናቸው ተለባብሶ የቀረው እነሱን እንተዋቸው። አንተ ጸጋ ስትታፈን የት ነበርክ? ሰርተሃል? ስለሱ አንድ ቪዲዮ፣ ስለ ጸጋ አንድ ቪዲዮ ሰርተሃል ወይ? ኮምተሃል? Repost አድርገሃል? አንተ ራስህ viral ቪዲዮ አሁን እንዲወጣልህ ፈልገህ ሱፍ ተከራይተህ በአጃቢ ስለመጣክ ያንተ ሀሳብ ሊደመጥ ሊሰማ በአንተ ቤት አንተ አሁን በልጠህ አሸንፈሃል። Idea አዋቂ ነህ አንተ አሁን በአንተ ቤት bro፣ እንደዛ አይደለም። በእርግጥ ልክ ነህ። በአሁን ጊዜ የሆነ ነገርን ስታሽቃብጥ ትደመጣለህ፣ ብዙ አጃቢ ይኖራል፣ ትሰማለህ። ነገር ግን ልንገር እውነታውን፣ የኋላ ኋላ በራስ ሲደርስ ይገባሃል። በቤት ሲመጣ ባንተ በራስ ሲደርስ ይገባሃል። አንተ እስቲ በ6 ሰዓት ጠራራ ፀሐይ ውጣ ፒያሳ ተሳፈር እስቲ ባጃጅ፣ የት ወስደውን ምን እንደሚያደርጉ ታያለህ። ተሳፈር፣ አሁን መተህ ሞቢል ተሳፈር፣ ምን እንደሚያደርጉ ታያለህ። ስንት አይነት ቪዲዮ ሲፖሰት አይተህ scroll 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 አድርገህ ከዛ መጥተህ አሁን ላይ የቱሪስት መስህብ ናት እንደዚህ። ማን የቱሪስት መስህብ አይደለችም ማለት? የቱሪስት መስህብ እኮ እንደሆነች ማንም ያውቃል። አሃ በኢትዮጵያ ሁለተኛ ውቢቷ ሀገራችን እንወዳታለን ሐዋሳን። ሐዋሳን የሚጠላት የለም። ምቹ ናት ለመኖር። የትኛውም የኑሮ ደረጃ ላይ ያለ ህብረተሰብ መጥቶ ይኖርባታል። እንደሚሆነው አድርጎ ያገኘውን በልቶ ጠጥቶ ይኖርባታል። ምቹ ናት ለኑሮ፣ አየሯም ጥሩ ነው። ነገር ግን ስለ አፈና ሲወራ አንተ ደረትህን ነፍተህ እንደዚህ የለም አለ ለማለት አንተ ማነህ? ሲጀመር የሐዋሳ ልጅ አትመስለኝም ብያለሁ። ወይ ደግሞ የሆነ century ላይ እንቅልፍ ጥሎ ገና አሁን ነው የነቃኸው። የለህም አሁን ሐዋሳ ላይ ጠይቅ፣ ይነገርሃል። ዝም ብለህ ወጣ ብለህ ጠይቅና ይነግሩሃል። ቢያንስ ዝም ብለህ ወጣ ብለህ እንዴት ነው አየሩ ያለው ነገር እንዴት ነው ብለህ ጠይቅ። ቢያንስ አንድ 50 ሰው ታፍኖ የተፈታ አታጣም። አሁን ባለው አየር ከምታሽቃብጥ የሰው የህብረተሰቡ ሰላም ይበልጥባል። እንዲጠነቀቁ ንገራቸው፣ እንዲጠነቀቁ ንገራቸው። እኔ ካንተ ጋር የግል ጸብ ወይ ደግሞ ሌላ ነገር የለኝም። ባመጣኸው idea ግን ዝም ብለህ ተነስተህ ማይሆን ቪዲዮ ከምትሰራ ያለውን እውነታ የሚገልጽ ነገር ስራ። እውነትን አትሸፋፍን፣ አታለባብስ። በራስህ ሲደርስ አይደለም ሁሉም ነገር ሊታይ የሚገባው። በደንብ በደንብ አድምጠኝ። በራስህ ሲደርስ አይደለም ሁሉንም ነገር ወጥተህ መናገር ያለብህ። እና ዝም ብለህ መተህ ቪዲዮ አንስተህ ሱፍ ተከራይተህ በአጃቢ መተህ ውቢቱ ሀገራችንን የሚጎበኟትም ቢሆን መጥተው ይጠንቀቁ። ተጠንቅቀው invest ያድርጉ። እንትን ሰላም ባለባት ሀገር ላይ ነው ሁሉም ነገር የሚሆነው አይደል እንዴ? ሲመጡ የሆነ ነገር ሆኖ ሲመለሱ ስሟን ሲያጠፉ አንተ ምን ታደርጋለህ? አሁን አንተ የሆነ ነገር ከደረሰባቸው በኋላ ምንድን ነው የምትፈጥረው? የምትፈጥረው ነገር አለ? ዝም ብለህ social media ላይ አሁን ላይ viral እንዲወጣልህ ቪዲዮ መተህ ዝም ብለህ ጉባ አትበል። አጣራ፣ ያለውን ነገር አጣራና ከዛ በኋላ ምንም ብትሰራ አይገርመኝም።
በየቤቱም ስንት አይነት ችግር እየደረሰ እንዳለ እናውቃለን። ሐዋሳ አሁንም ምርጥ ሀገር ናት። ለህግ ይቅረቡልን ላልከው ደግሞ ህግ ማለት መንግስት ማለት ሰው ነው፣ ህዝቡ ነው። ህዝቡ ሰላም ሲያገኝ ነው። ዝም ብለህ ተነስተህ ከስንተኛ ክፍል አቁመህ ነው? ኧረ ስንት አይነት ሰው! አንተ በደንብ ነው ውሃ መጠጣት ያለብህ። ሰውዬው ልክ ነው። ኧረ